Jedha. بسم الله الرحمن الرحيم، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ፈርሃን ቱብ ተከታታይ እህትና ወንድሞች፣ የአላህ سبحانه وتعالى ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ፣ ኢንሻአላህ እንግዲህ ዛሬ ሁላችሁም የምታውቁት በ social media ብዙ ነገራቶች ሲከሰቱና ስንሸራሸሩ ቆይተዋል። ያን ደግሞ ያላየ ሰው አለ ብዬ አላምንም። እንዲሁም ደግሞ ያላየ እንኳን ቢኖር እዚህ ላይ አይታችሁ እንድትፈርዱ ነው። እንግዲህ አንድ እህታችን ከኢትዮጵያ ተልእኮ አለኝ ብላ መካ ውስጥ ገብታ፣ አመድ ይዛ ገብታ እዛ ውስጥ እያርከፈከፈች የሰይጣን ምን ድብልቅላቁ ወጥቷል ምናምን ስትል ስታወራ ቆይታለች። አብረን አይተናል ማለት ነው። ሆኖም ግን እንዲህ አይነቱ ክርስቲያንም ብትሆን እዛ ውስጥ እንግዲህ እግዚአብሔር ይመስገን አድርጌዋለሁ፣ ደስ ብሎኛል፣ ዛሬ አንገቴንም ብቆርጡኝ ብላ ስታወራ ሰምተናል። እቺ ልጅ አሁን ለምስኪኖች ጠንቅ እየሆነች ነው። ክርስቲያን ወገኖቻችን ከሀገራቸው ለስራ ብሎ social media ተውና ስልክ እንኳን በስርዓት መጠቀም የማይችሉ ብዙ ክርስቲያን ወገኖቻችን እናውቃለን። ለእነሱ ጠንቅ ልትሆን እንጂ ሌላ ነገር አይደለም። ያም ሆነ ይህ ግን እኛ እንደ አንድ ሙስሊም የራሳችን ኃላፊነት አለብን። መስጂዶቻችን፣ እምነቶቻችን ከነፍሶቻችን በላይ ስለሆኑ ይህን ነገር በህግ እንድደረስበት፣ በህግ እንድትጠየቅ ልጅቷን ማድረግ የሁላችንም ኃላፊነት በመሆኑ የተነሳ እኔ በበኩሌን የራሴን የሚያስፈልገኝን ተወጥቻለሁኝ። ማለትም ለፖሊስ አሳውቅ ያለው፣ ለሳውዲ ፖሊስ ማለት ነው። እንግዲህ እንዴት እንዳሳወቁት፣ መቼ እንዳሳወቁት አሳያችኋለሁኝ። እንግዲህ ጠዋት 10 ሰዓት ላይ ነው ቪዲዮውን ያየሁት። ይኸው እንደምታዩት ሁለተኛ ላይ የሚገኘው 993 ጊዜ የእነሱ ስልክ ነው። 10 ሰዓት ከ11 ይላል። በኢትዮጵያ 14 ሰዓት ከ51 ደቂቃ ነው። ይህ ማለት ጠዋት ላይ ማለት ነው። እስቲ ሁለት ጊዜ ነው ደወልኩላቸው። ስንት ደቂቃ አወራቸው? 2 ደቂቃ። ይኸው የማታምኑ ከሆነ መጀመሪያ ላይ እዩት። Today የምለው ላይ 2 ደቂቃ ከ20 ሰከንድ አናገርኳቸው። እነሱም ስለ ጉዳዩ ስጠይቁኝ ስለ ጉዳዩ እኔ ጠለቅ ብዬ የማውቀው ነገር ባይኖረኝም ከጀርባው ተልእኮ አለ። እዛ ውስጥ ገብታ ያደረገችው ነገር አለ። ይህ ነገር ደግሞ ለእኛ ሙስሊሞች መጠንቀቅ አለብን። እሷ እንደምትናገር ከሆነ እነሱ መስዬ ገብቻለሁ ይኸው ብላ ቪዲዮዋን ስትቀርጽ ይታያልና ይህ ቪዲዮ አይታችሁ ራሳችሁ አስተርጉማችሁ ምን እንደሆነ ማወቅ አለባችሁ። እንዲሁም ደግሞ ልጅቷን ማወቅ ትችላላችሁ ወይ? ልጅቷ ንቃብ አድርጋለች ግን አይኗ ይታያል ስላቸው ችግር የለውም፣ አይኗ ከታየ ማውጣት እንችላለን፣ መድረስ እንችላለን እኛ አሉን። ስለዚህ ኢንሻአላህ ላኩልን ብሎኛል። እሺ ብዬ በምን እንደምልክላቸው ስጠይቃቸው የራሳቸው موقع ወይ ደግሞ የራሳቸውን application አላቸው፣ በዛ እንድልክላቸው ጠየቁኝ፣ ላኩልኝ። በዛ እንዴት እንደምልክላቸው አሳያችኋለሁ። በዚህ አጋጣሚ እናንተ የተለያዩ ነገራቶች ስታገኙ እንዴት ማስተላለፍ፣ እንዴት መበለግ እንደምትችሉ፣ እንዴት ሹርጣ ቤት ተቀምጣችሁ ማድረስ እንደምትችሉ አሳያችኋለሁኝ። ስለዚህ አሁን እንዲህ አይነት ተግባር ሁላችንም ልናወግዝ ይገባል። ክርስቲያኑም ይሁን ሙስሊሙም እንዲህ አይነቱ ቆሻሻ ከውስጣችን ካልወጣ እንዲሁም ሀገራችን ስም እየጠፋች ነው። ኢትዮጵያ እየተባልን ነው። ተማም። አሁን በዛ ላይ የሆነ ነገር አሁን እቺ ልጅ አላህ አምጣውና መሳሪያ ይዛ ገብታ እዛ ውስጥ አጠፍቶ ጠፊ ብትሆንስ የስንት ምዕመናን ህይወት ልታጠፋ ነው? እዛ ውስጥ ተልኮ ከጀርባ ያለ እስካለች ድረስ ሌላ ነገር ነገ ታደርጋለች። ዛሬውኑ በዚህ ሰዓት ካላስቆም ነው ማለት ነው። ካላስቆምናት ሌላ ነገር ታደርጋለች ነገ። ስለዚህ ያ ከመከሰቱና ከመደረጉ በፊት ዛሬውኑ መጠንቀቅ ስላለብን ይቺ ልጅ ተይዛ ወይ ለህግ እንድትቀርብ ወይ ደግሞ ማድረግ አለባቸው። ወደ ሀገር ማስገባት ከሆነ ይዟት እንዲያስገቡ፣ ማን እንደላከት፣ ለምን እንደተላከች፣ ስንት ግሩፖች ነው ወይስ ለብቻ እንደምትሰራ መጠየቅ አለባት ብዬ ስለማምን ራሴን ተወጥቻለሁ። ሌላም አንዳንድ እህቶች አሉ ወገኖቻችን ክርስቲያኖች ማለት ነው። ምን የሚያደርጉ ንቃብ ለብሰው ሱሪ ወደ ላይ ከስር ወደ ላይ ያደረጉ በሱሪ ብቻ እየጨፈሩ የሚያሳዩ ኢትዮጵያውያኖች አይተናል። እንዲህ አይነቶቹን እንኳን መበለግ እንችላለን። ካሁን በኋላ እንዲህ አይነት system online ላይ መበለግ ከተቻለ ቪዲዮ በመላክ እነዚህን ሰዎችን መበለግ እንችላለን ማለት ነው። ስለዚህ ኢንሻአላሁ ተዓላ እንዴት አድርጌ እንዴት እንደ ምበልጋት እዩት። እንግዲህ በላኩልኝ application በላኩልኝ application ተጠቅሜ ይቺ ልጅ እንዴት እንደሚያገኙና እንዴት እንደሚያደርጉ እነሱ ያውቃሉ። ያው ቪዲዮ ተልኮልኛል። እኔ ቪዲዮ ውስጥ ገብቼ ቪዲዮን እያጫወትኩ ቀርጬ እልክላችኋለሁ ማለት ነው። ይሄው እነሱ የላኩልኝ ይሄ ነው። Already እኔ sign in ብያለሁ። ቁጥሬንም እንዲያውቅብኝ ስላልፈለግኩ ነው። ቁጥሬን ማንም እንዲያውቅብኝ ስላልፈለግኩኝ sign in ብያለሁ። ይሄ ታዩላችሁ። እዚች ጋር مرور ይላል። መጀመሪያ ላይ የትራፊክ ነው። ሁለተኛ ላይ دوريات ወይ ደግሞ ሀገሯን የሚጠብቁት ፖሊሶች ናቸው። እሷ ላይ ይኸው በ أخضر ወይ ደግሞ በ green አድርጌበታለሁ። ከዛ በኋላ እዚች ጋር መጻፍ ያለብኝ ነገር እንድጽፍ ነው። ምንድን ነው ችግሩ፣ ስለምንድን ነው የምለው ነው መጻፍ ባለብን ቅድም በድምጽ ስለነገርኳቸው። ሁለተኛ እዚች ጋር የፎቶ ነው አያችሁ። እዚች ጋር ፎቶ የማንሳት ነው። ካሜራ ምላል ይኸው مستعرض صورة የምለው አለ አያችሁ። ሁለተኛ ያለው እዚች ጋር ሁለተኛ ያለው ቪዲዮ ነው አያችሁ። ቪዲዮ እንዲገባው ቪዲዮ ቀርጬ እንድልክላቸው ይጠይቀኛል ማለት ነው። ቪዲዮ ቀርጬ እንድልክላቸው ይጠይቀኛል። ይህ ቪዲዮ ደግሞ ዋትሳፕ ላይ ስለተላከልኝ አሁን እንዴት ነው የምልክላቸው ተመልከቱ። እንግዲህ እዚህ እያጫወትኩኝ እሷ የምታወራውን ቀድቼ ልክላቸዋለሁ ማለት ነው። ኔትወርክ ነው። ለምን እንዳጫወት አላውቅም። ከፍታለሁኝ። ቆይ አንዴ። በነገራችን ላይ ይሄ ወንድማችን ክርስቲያን ወንድማችን ሳላደንቀው አላልፍም። ይሄን በማድረጉ ይኸው አሁን ቀድቼ ልክላቸዋለሁኝ።
የምታዩት እንግዲህ ሳውዲ አረቢያን ጠቅላላ ማለት መካ መዲና እያሳየችን ነው።
በጣም ነው የተደሰትኩት። ነገር
ልጅቷ እንግዲህ የምታዩት ነው። ራሷን በደንብ ሸፋፍናለች። እንደምትደነቅ እንደምትገረም እያወራች ነው። ራሷን የሸፈነች ቢመስላትም ይህንን በግልጽ የሚያሳይ ኮምፒውተር አለ እና በዛ በግልጽ የምትታይ ናት። ግን እሷ ራሷን እንደሸፈነች
ሌላ እንግዲህ አሁን ይሄን ልኬላችኋለሁ ቪዲዮ። አሁንም ጭማሪ እቀዳላችኋለሁ።
ሁሉም ነገር በድል ተጠናቀቀ። እግዚአብሔር ስሙ የተመሰገነ ይሁን። እዚህ ቦታ ላይ እግዚአብሔር ነው መመለክ ያለበት። ለዘመናት ህዝቡን አስሮ አሳስሮ ቆልፎ ጭንቅላታቸውን እንዳያስብ አምላካቸውን እንዳያውቅ የተደረገ ሁሉ እንግዲህ ዛሬ የመጨረሻው ቀን ይመስለኛል።
አያችሁ አይደለ? ምን እንደምትለው እቺ ባለጌዋ። አሁን በዚህ መልኩ እየቀዳው record እያደረግኩ እኔ መላክ እችላለሁኝ ማለት ነው ለነሱ አሁን እልክላችኋለሁኝ። እናንተም ወደፊት እንዲህ አይነት ነገር ካያችሁ ኢንሻአላሁ ተዓላ በዚህ መልኩ እንድትልኩ ጠይቃችኋለሁኝ። ምንድን ነው የምትለው ልጅቷ እንዳያችሁት ይኸው እዚህ ጋር መመለክ አለበት አምላካችን ነው እዚህ ጋር መመለክ አለበት ትላለች። እዚህ ጋር መመለክ አለበት እግዚአብሔራችን አምላካችን ነው እንጂ እዚች ጋር ሌላ ነገር አይደለም፣ ጭንቅላታቸው ታስረዋል ብላ ይህ ምኞትን ትገልጻለች ማለት ነው። ስለዚህ እኛ እንዲህ አይነቱን ቆሻሻ ከኛ ውስጥ ተነጥሎ እንዲወጣ የራሳችንን አስተዋጽኦ ማድረግ አለብን። ይሄ ለእኛም አይደለም፣ ሁሉም ክርስቲያን ይሄን ያስባል ማለት አይደለም። ክርስቲያንም ሆኖ እኮ ይህን ጉዳይን የማይደግፍ ብዙዎች አሉ። ምክንያቱም የሰው እምነት ቦታ ሂዶ ቤተ እምነት ሂዶ ይህም መናገር፣ የሰው ቤተ እምነት ሂዶ እንዲህ አይነት ጉዳይ ሰውን የሚያፋጃ እዛ ውስጥ እንኳን ይህ ነገር የሆነ ነገር ብከሰት ሌላ ክርስቲያን ብቻ ሳይሆን ሌላ ሙስሊሞችን እንኳን ጠራርጎ ሊያወጡ የሚችሉበት አጋጣሚ ነው ይሄ። እኛ ግን ያ ከመሆኑ እኛ ሙስሊሞች ራሳችን ቀድመ ነው ማሳወቅ አለብን። የህግ አካላትን እናሳውቃለን። ስናሳውቅ ግን ሁሉንም ክርስቲያኖች ሳይሆን እችኛዋ ተይዞ ከማን ጋር እንደምትሰራ ይህን ነገር ከማን ተልኮ ከጀርባ እንዳለ እንድታይ ነው። የዚህ ሀገር ህግ እንደ ኢትዮጵያ እንዳይመስላችሁ። የኢትዮጵያ ህግ መስጂድ እንኳን እየተቃጠለ እነሱ ታውቃላችሁ፣ ኢትዮጵያ ላይ በአማራ ክልል ብዙ መሳጅዶችን አቃጥሏል፣ መስጂዶችን። ምክንያቱም የሚፈልጉት በየቦታው ቤተ ክርስቲያን እየተሰራ እነሱ የራሳቸውን ጸሎት የሚያደርጉበት እንጂ መስጂድ እንዲሰራ ስለማይፈልጉ ብዙ መሳጅዶች እያቃጠሉ ነው።
ብዙዎችን ደግሞ ካርታ አንሰጥም በማለት ብዙዎችን ደግሞ እያፈረሱ ነው። ልክ እንደ ትግራይ ክልል ማለት ነው። ትግራይ ክልል ብትመለከቱ አብዛኛዎቻቸው ውጭና ዝናብ ፀሐይ ውስጥ ተፈራርቆባቸው ነው የሚሰግዱት። አሁንም የኢትዮጵያ አልበቃ ብላቸው ከኢትዮጵያ እነዚህ ሸሪሪቶች መጥቶ እዚህ ደግሞ የአምላክ የምመለክበት ቦታ መሆን አለበት ብላ እንዲህ ስታስብ እቺ ጭንቅላቷ ጭቃ የሆነ እንኳን አስበሽ አይደለም እንኳን ዛሬ የስንት ስንት ትውልድሽ ቅያማ ትንሣኤ ዕለት እንኳን ይሄ የማይሆን ጉዳይ ነውና ስለዚህ እንዲህ አይነት ነገር የሚያስቡ ሰዎች አሉ ብዬ እንኳን አንድ ቀን ገምቼም አስቤም አላቅም። ካሉ ደግሞ ለህግ እናቀርባለን። ህጋችን እንደ ኢትዮጵያ ብንጨው መስጂድ እየተቃጠለ ዝም ምል ወይ ደግሞ መስጂድ እየፈረሰ ዝም ምል ወይ ደግሞ ሰዎች ውጭ እየሰገዱ ዝም ምብልበት ሀገር አይደለም። እዚህ ሀገር የሆነ ነገር ለህግ ካሳወቅሽው ህግ ያንኖ ይዞ በቁጥጥር ስር አድርጎ መርምሮ በመርመራ መልኩ መሰጠት ያለበትን ቅጣት የምሰጥበት ሀገር ነው አለ ነው። አልሐምዱሊላህ። ስለዚህ ይህ ነገር ለመንግስት አሳውቀናል። ኢንሻአላሁ ተዓላ እንግዲህ ምን እንደሚያደርጉ ደግሞ አብረን ወደፊት እናያለን። ግን በራሳችን ወይ ደግሞ በበኩላችን መደረግ አለበትን አድርገናል። ኢንሻአላሁ ተዓላ ለወደፊትም አንድ ችግር ከደረሰባችሁ በተለይ ሴቶቻችን ይህን application አወርዳችሁ ለምሳሌ በየታክሲው የሚከሰትባችሁ ነገር ካለ ወይ ደግሞ በየቤታችሁ ወይ ደግሞ በየመንገዱ ነገር ከተከሰተ ወይ ደግሞ ከተደረገ ደግሞ ድንገት ሹፌሮች ከሌላ ውጭ ዜጋ እንኳን ብትጣሉ የሆነ ነገር ቢያደርጓቸው በዚህ application በመጠቀም ቀጥታ እነሱን መበለግ ትችላላችሁ፣ ለማሳወቅ ትችላላችሁ፣ በቪዲዮም በፎቶ መልኩ ማለት ነው። ኢንሻአላሁ ተዓላ ይሄን ላሳወቀችው ነው። በርቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቸሩን አሰማን እንላለን።